አልሀበሻ እስላማዊ መጽሐፎችና ካሴቶች መሸጫ ይህንን ትምህርት
هذه عقيدتنا
በሚል ርዕስ አዘጋጅቶ ሲያቀርብሎ ከፍተኛ የሆነ ደስታ ይሰማዋል። አልሀበሻን ይጎብኙ፣ ልዩ ነገር እንዲያገኙ። አልሀበሻ እስላማዊ መጽሐፎችና ካሴቶች መሸጫ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا وحبيبنا محمدا صلى الله عليه وعلى آله وأصحابه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، أخوتي في الله، الحمد لله الذي جمعنا في هذا المكان، وأسأل الله سبحانه وتعالى أن يجمعنا في دار كرامته. የተከበራችሁ ውድ ወንድሞችና እህቶች፣ አላህ ስብሓነሁ ወተዓላ ለረጅም ጊዜ ካራራቀን በኋላ በዚህ መድረክ ላይ ሊያገናኘን ስላበቃን አላህን ስብሓነሁ ወተዓላ እናመሰግነዋለን። በተጨማሪም በዚህ ቦታ ላይ ስለ ዲን አልኢስላም ወይም ስለ ዲናችን እንድንመካከር እንዳሰባሰበን ሁሉ በተከበረው አገር ላይ በጀነት ላይ እንዲያሰባስበን አላህን እለምነዋለሁ። በመቀጠል ያው ማስታወቂያው እንደተነገራችሁ ሀዚሂ ዓቂደቱና የሚለው ርዕስ ይሆናል የዛሬው መነጋገሪያችን ማለት ነው። አቂዳችን በምንልበት ጊዜ ይህ ማንኛውም ሙስሊም ሊጓዝበት የሚገባው፣ ማንኛውም ሙስሊም ሊያምንበትና ሊሄድበት የሚገባው፣ ይህን አቂዳ ያልተከተለ ሰው አቂዳው ወይም ደግሞ መንሃጁ ያኒ አላ ገይሪ ሰቢሊ አሰሓባ ወላ ገይሪ ሰቢል ሰለፍ ሊሆን እንደሚችል ከመገንዘብ በመነሳት ነው ማለት ነው። እና አቂዳ በመጀመሪያ ደረጃ አቂዳችን أن الإسلام هو دين الحق الذي اختاره لعباده ولا يقبل سواه። በመጀመሪያ ደረጃ ማንኛውም ሙስሊም የሆነ ሰው ሊያምንና በልቡ ሊያረጋግጥ የሚገባው ነገር ቢኖር ምንድነው? እሱ አላህ ስብሓነሁ ወተዓላ ለባሪያዎቹ የመረጠው ሃይማኖት ዲን አልኢስላም መሆኑን ነው። ከዲን አልኢስላም ውጪ አላህ ስብሓነሁ ወተዓላ ሃይማኖት የሚባልን ነገር የማይቀበል መሆኑን ማረጋገጥ አለበት ቢላ ሸክ ማለት ምንም አይነት ጥርጣሬ በልቡ ውስጥ ሳይኖር። ኢነ ዲነ ዐንደ አላህ ልእስላም፣ ዲን ማለት ሃይማኖት ማለት አላህ ዘንድ እስልምና ብቻ ነው። አላህ ስብሓነሁ ወተዓላ በሌላው አያት ላይ እንደሚነግረን ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ማንኛውም ሰው ከእስልምና ሃይማኖት ውጪ ሌላን ዲን የሚከተል ሰው ካለ፣ ሌላን ሃይማኖት እከተላለሁ የሚል ሰው ካለ አላህ ምን ይላል? ومن يبتغي غير الإسلام دينا فلن يقبل منه፣ አላህ አይቀበለውም ከሱ ላይ የሚከተለውን መንገድ የሚከተለውን ሃይማኖት። ስለዚህ ማንኛውም ሙስሊም ማመንና ማረጋገጥ ያለበት ቢኖር የኛ አቂዳችን በልባችን የምናምነውና ወደ ተግባር የምንራመድበት ነገር ምንድነው? እሱ አላህ ስብሓነሁ ወተዓላ ለባሪያዎቹ የመረጠው ዲን ኢስላም ነው። ከዛ ውጪ ዲን የለም። لا يهودية ولا نصرانية ولا غيرها من الأديان። የሁዲ የሚባል ሃይማኖት አላህ ዘንድ ተቀባይነት የለውም። ነሳራ የሚባል ሃይማኖት አላህ ዘንድ ተቀባይነት የለውም። ሌሎችም ሃይማኖቶች ማለት ነው።
ዛሬ ግን አንዳንድ አካሄዶችን እንመለከታለን። ምን የሚል? ወሕደተል አድያን፣ የሃይማኖቶች አንድነት፣ ከሰማይ የወረዱ ሃይማኖቶች አንድ ናቸው፣ አላህ ዘንድ ሁሉም አማኞች ተደርገው ይወሰዳሉ የሚል አስተሳሰብ አለ። አስሉ ሀዚህ ልፊክራ፣ የዚህ አስተሳሰብ መነሻው ከሱፍያ የተነሳ ነው፣ የሱፍያ እዕትቃድ ነው። ነገር ግን በተለያዩ ጥሩቆችና መንሃጆች የሚጓዙ ሰዎች ይህንን እምነት ያምናሉ ወይም ያስባሉ። አላህ ስብሓነሁ ወተዓላ ዘንድ ግን ነጃ ሊያወጣ የሚችለው ዲን ቢኖር ኢስላም ብቻ ነው። ከኢስላም ውጪ ሌላ መንገድ የለም። አላህ ዘንድ የሚወደደው ይሄ እስልምና ነው። እስልምናን ለመዋጋት የሚፈልግ ሰው ካለ በመሳሪያም ይሁን በአስተሳሰብም ይሁን በሽቡሃትም ይሁን በሸህዋት እስልምናን ለመጋፋት ለመታገል የሚፈልግ ሰው ካለ አላህ ስብሓነሁ ወተዓላ ሰያኹዙ፣ አላህ ይይዘዋል ማለት ነው። አላህ ይበቀለዋል ማለት ነው። በአንድ ወቅት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉ ከሙሽሪኮች መካከል አንድ ሰውዬ እስልምናን ተቀብያለሁ ብሎ ወደ እስልምና ተቀላቀለ ማለት ነው። ትንሽ እንደቆየ ዋህይ ጸሐፊ ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም ዋህይ ሲወርድላቸው የተለያዩ ሰሃባዎች አሉ የሚመዘግቡ። ከሚመዘግቡት መካከል አንዱ ሆነ። ትንሽ ከቆየ በኋላ እንደገና የነቢዩ ሰለላሁ ዐለይሂ ወሰለምን ዲን ጥሎ ወጣ። ارتد عن الإسلام፣ ከእስልምና መንገድ ውጪ ወጣ። በኋላ ላይ ምን ማለት ጀመረ? ሙሐመድ እኮ እኔ የምጽፍለትን እንጂ ምንም አያውቅም አለ። እኔ የምጽፍለትን በስተቀር ምንም አያውቅም እያለ በሰዎች መሃል ሽቡሃት እየነዛ ፊትና ጀመረ ማለት ነው። እስልምናን መዋጋት ጀመረ። ምንም አያውቅም፣ እኔ የፈለግኩትን ጽፌ ይሄ ነው የወረደልህ ዋህይ ብለው ይቀበለኛል እያለ ሰዎችን መበጥበጥ ጀመረ። በኋላ ላይ አላህ ስብሓነሁ ወተዓላ አኸዘ፣ አላህ ያዘው ይሄንን ሰው ሞተ። ሲሞት ጊዜ ዘመዶቹ ተሰበሰቡ። ያው ማንኛውም የሞተ ሰው እንደሚቀበር ቀበሩት። በንጋታው ቀብሩን ሲያዩት ፈለፈضته الأርض፣ ምድር ተፋችው ከሆዷ ማለት ነው። ያንን ሰው ከሆዷ አሽቀንጥራ አወጣችው። በኋላ ላይ ሰዎች ተሰበሰቡና ምን አሉ? ይሄ የሙሐመድና የተከታዮቹ ስራ ነው አሉ። እኛ በስነ ስርዓት ትላንት ቀብረነው የሄድነውን ሰውዬ በሌሊት መጥተው ቆፍሮ ያወጡት እነሱ ናቸው አሉ። በኋላ ግን ምንም መረጃ ስለሌላቸው እንደገና መልሰው ትንሽ ጠለቅ አደረጉና ቀበሩት። አሁንም በነጋታው ሲመጡ ፈለፈضته الأርض፣ እንደገና ምድር ተፋቸው። አሁንም በኋላ ላይ አሁንም ሲመጡ ሲያዩት ሰውየው ከምድር ውስጥ ወጥቶ ከመቃብሩ ሜዳ ላይ ተንጋሏል። አሁንም ምን አሉ? هذه فعل محمد صلى الله محمد وأصحابه عليه الصلاة والسلام፣ ይሄ የሙሐመድና የተከታዮቹ ስራ ነው እያሉ ወሬውን መንዛት ጀመሩ። አሁን እንግዲህ ከአሁን በኋላ እነሱም መቆፈርና ማውጣት የማይችሉበትን ያህል ርቀት ቆፍረን እንከተዋለን አሉና በጣም አጥልቀው ቆፈሩና እንደገና ከተቱት። ከዛ እነሱ ሲሄዱ እንደገና ፈለፈضته الأርض። ሱብሓነላህ፣ አላህ ስብሓነሁ ወተዓላ ጠላት የሆነ ሰው፣ የአላህ ስብሓነሁ ወተዓላ ዲን ጠላት የሆነ ሰው ምን ይሆናል? እያንዳንዱ በዱንያ ላይ ያለ ነገር ሁሉ የእሱ ጠላት ይሆናል ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ እነዛ ሙጅሪሞችን ካጠፋ በኋላ ሲሞቱ ጊዜ ምን አለ? ፈማ በከት ዐለይሂም ሰማዋቱ ወልአርድ፣ ሰማይ ምድር እንኳን አላለቀሰችላቸውም ለመሞታቸው አለ አላህ ስብሓነሁ ወተዓላ። የአላህ ባሪያዎች ሲሞቱ ሰማይና መሬት ራሱ ያዝናል ማለት ነው። ነገር ግን ሙጅሪሞች በሚሞቱ ሰዓት የዚህን ያህል ሙሲባ ሊገጥማቸው እንደሚችል ያሳየናል ማለት ነው። ስለዚህ ዲን አልኢስላም አለዚ ሁወ ነዕተዙ ቢሂ፣ የማናፍርበት የምንኮራበት ሁል ጊዜ ያንን ዲን አልኢስላም ተመሱክ ካደረግን አላህ ስብሓነሁ ወተዓላ በገባው ቃል መሰረት የበላይ እንደሚያደርገን እናምናለን ማለት ነው። ሌላው ሁለተኛው ምንድነው? እሱ ነቁሉ ፊ ተውሒድ ላሂ ሙዕተቂዲነ ቢተውፊቅ ላህ፣ ተውሒድን በተመለከተ ያለምንም ሸክና ያለምንም ጥርጣሬ በአላህ ስብሓነሁ ወተዓላ ታግዘን ምን እንላለን? ኢነላሃ ዋሒዱን ላ ሸሪከ ለህ፣ አላህ ስብሓነሁ ወተዓላ ብቸኛ ነው፣ አጋር የለውም። ላ ሸሪከ ለሁ أن الله سبحانه وتعالى واحد في ربوبيته، واحد في ألوهيته، واحد في أسمائه وصفاته። አላህ ስብሓነሁ ወተዓላ በጌትነቱ ብቸኛ ነው፣ በአምላክነቱ ብቸኛ ነው፣ እንደዚሁም በስምና በባህሪያቱ ብቸኛ ነው። እሱን የሚስተካከለው የለም። በሰራው ስራ አብሮት የሰራ የለም። በዒባዳ ከሱ ጋር የሚገባው ማንም የለም።
ላ መለከን ሙቀረብ ወላ ነቢየን ሙርሰል። የቅርብ መላኢካ የሚሆን ሩሱል የዒባዳ ዘርፍ ለነሱ አይገባቸውም። አላህ ስብሓነሁ ወተዓላ ብቻ ነው የሚገባው። هذه دعوة الأنبياء والرسل፣ የነቢያቶች ዳዕዋ የሩሱሎች ዳዕዋ በዚህ ላይ የተመረኮዘ ነበረ። እያንዳንዱ ነቢይ፣ እያንዳንዱ ሩሱል፣ ያኒ ሁሉም ረሱሎች በአጠቃላይ ኡመታቸውን ያስገነዘቡትና ያስተማሩት ነገር ቢኖር ይህ የተውሂድ ጉዳይ ነው ማለት ነው። ይህ የተውሂድ ጉዳይ ከነቢዩ ሰለላሁ ዐለይሂ ወሰለም አብዛኛውን ወይም ሁሉንም ህይወታቸውን የወሰደባቸው ጉዳይ ቢኖር የተውሂድ ጉዳይ ነው። እኛም እንደዚሁ ከዚህ ከተውሂድ ለደቂቃ ያህል ከዛ ዞር ልንል አንችልም። በእምነታችን ተውሂድን ነስር እንሰጣለን። በአነጋገራችን በተውሂድ ላይ ነስር እንሰጣለን። በእያንዳንዱ እንቅስቃሴያችን ለተውሂድ ቅድሚያ እንሰጣለን። በምንም አይነት መልኩ በተውሂድ ላይ ተናዙል አናደርግም። ከማንም ጋር ተናዙል አናደርግም የተውሂድ ጉዳይን ማለት ነው። አላህ ስብሓነሁ ወተዓላ ነቢያቶችን የላከበት ዓላማ ሆኖ ሲያበቃ እንዴት በተውሂድ ጉዳይ ላይ ወደ ታች ልንል እንችላለን? ይሄ የማይሆን ነገር ነው። አላህ ስብሓነሁ ወተዓላ ነቢያቶችን ሁሉ ሲልክ ምንድን ያለው? ወለቀድ በዓትና ፊ ኩል ኡመትን ረሱለን አን ያዕቡዱ ላህ ወጅተኒቡ ጣጉት። እያንዳንዱን መልእክተኛ በምንልክበት ጊዜ ያስያዝናቸው ልዩ መልእክት ቢኖር ምንድነው እሱ? አላህን ስብሓነሁ ወተዓላ ብቻ ተገዙ፣ ከአላህ ውጪ ሌላ ማንንም ማምለክ የለባችሁም በሚል ይህንን መልእክት ይዞ ነቢዩላህ ኑህ ተነሱ። فقال يا قوم اعبدوا الله ما لكم من إله غيره، اعبدوا الله ما لكم من إله غيره، يا قوم اعبدوا الله ما لكم من إله غيره እያሉ ህዝቦቻቸውን ያስጠነቅቁ ነበረ። ነቢዩላህ ሁድን ስንመለከት اعبدوا الله ما لكم من إله غيره፣ ሹዓይብ اعبدوا الله ما لكم من إله غيره። እያንዳንዳቸው መልእክተኞች ነቢዩላህ ዒሳ፣ ነቢዩላህ ሙሳ፣ الرسول عليه الصلاة والسلام وحبيبنا فهو دعا إلى توحيد الله سبحانه وتعالى وقال يا أيها الناس اعبدوا الله ما لكم من إله غيره። አላህን ብቻ ተገዙት፣ ከአላህ ውጭ ሌላ ማንም የምታመልኩት የለም። ቀብር አይመለክም፣ አውሊያዎች አይመለኩም፣ ሩሱሎች አይመለኩም፣ መላኢካዎች አይመለኩም። ማንም ከአላህ ውጭ የሚመለክ ማንም የለም ማለት ነው። ይህንን ዓላማ ይዘው ነው እያንዳንዱ ነቢዮች የተንቀሳቀሱት ማለት ነው። ይህንኑ ለማረጋገጥ አላህ ስብሓነሁ ወተዓላ በቁርአኑ ላይ ቀደም ሲል እንደጠቀስነው ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ያዕቡዱ ላህ ወጅተኒቡ ጣጉት። በሌላውም አያት ላይ ምን ይላል? ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አና ፈዕቡዱን። ከኔ በስተቀር ሌላ የሚገዙት አምላክ እንደሌለ እወቁ በሚል ነው እያንዳንዱን መልእክተኛ የላክነውና ያስገነዘብነው ይላል። ሌላው በዓቂዳችን የምናካትተው ነገር ምንድነው? እሱ وكل ما جاء في القرآن أو صح عن المصطفى صلى الله عليه وسلم من صفات الرحمن وجب الإيمان به وتلقيه بالتسليم والقبول። ሌላው ምንድነው እሱ? በኢማናችን ውስጥ وكل ما جاء في القرآن ማንኛውም በቁርአን ውስጥ የመጣ أو صح عن المصطفى صلى الله عليه وسلم ከነቢዩ ሰለላሁ ዐለይሂ ወሰለም የመጣውን من عن صفات الرحمن የአላህን ስብሓነሁ ወተዓላ ባህሪ በተመለከተ ምን እናደርጋለን? ወጀበ الኢማኑ ብሂ ያንን ማመን በእኛ ላይ ግዴታ ነው። ወተለቂህ ቢተስሊም ወልቀቡል እጅ በመስጠትና እንደዚሁም በመቀበል እንቀበለዋለን ማለት ነው። ወተርክ ተዓሩድ ለሁ ያንን የአላህን ስብሓነሁ ወተዓላ ሲፈት በቁርአን ላይ የተገለጸውን ልንጠጋው አንችልም። ቢረድ ያንን ሲፋቶች ለመመለስ አንሞክርም። ወተእዊል ታእዊል ለማድረግና አላህ ስብሓነሁ ወተዓላ ስለ ራሱ የገለጸውን ሲፋት ለማዞር አንችልም። እኛ ተሽቢህም ማድረግ የአላህን ሲፈት ከሌሎቹ ጋር ማመሳሰል አንችልም። ወሚን አልሙእሲፍ በጣም አሳዛኝ የሆነው ነገር ግን ዛሬ እነዚህን ሁሉ ነገሮች እናገኛለን። በተለይ በአሁን ሰዓት ያንዳንዳችን ልንጠነቀቅ የሚገባው እነዚህ አቂደት አልአሕባሽ የአሕባሽ አቂዳ በመባል የሚታወቀው በአሁን ሰዓት በዚህ በተለይ በሀገራችን ላይ በሰፊው እየተንቀሳቀሱ ያሉ ሰዎች ናቸው። የአላህን ሲፈት እንደፈለጉ እየገለባበጡና እየተጫወቱበት የእነሱን ስም እንኳን እንደዛ አይገለባበጡበትም። ስማቸውን ያስከብራሉ። ለስማቸው ሽንጣቸውን ገትረው ይከራከራሉ። በአላህ ስም ግን ምን ያደርጋሉ? ቁማር ይጫወታሉ ማለት ነው። ይሄ ያዋጣል ወይስ አያዋጣም? ይሄ ለአላህ ይገባዋል ወይስ አይገባውም? ይሄ ሁሉ ፍልስፍና ውስጥ ልንገባ አይገባንም።
አላህ ስብሓነሁ ወተዓላን የሚያውቀው ማን ነው? አላህ ራሱ ነው በመጀመሪያ ደረጃ ማለት ነው። በመቀጠል አላህን የሚያውቀው ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አላህን እኛ አይተነው አናቅም። ለዚህም ነው አላህ ስብሓነሁ ወተዓላ አለዚነ ዩእሚኑነ ቢልገይብ በገይብ የሚያምኑ ሰዎች ብሎ የነገረን። አላህን ያየነው ቢሆን አይ ይሄ ለአላህ አይገባውም፣ እኛ አላህን እናውቀዋለን፣ ይሄ ለአላህ አይገባውም፣ ይሄኛው ለአላህ ይገባዋል እያልን ልንከራከር እንችላለን። ነገር ግን አላህን አላየነውም። በምንድን ነው የምናምነው? አላህ ስለ ራሱ በቁርአን ላይ ነግሮናል። ባህሪውን በጠቅላላ ነግሮናል። ነቢዩ ሰለላሁ ዐለይሂ ወሰለም ስለ አላህ ባህሪ ነግረውናል። ታዲያ ከዛ በኋላ እኛ ተነስተን በተለያዩ ሹብሃቶችና በተለያዩ ፍልስፍናዎች የአላህን ስብሓነሁ ወተዓላ ሲፈት ልናገለባብጥ አንችልም። ስለዚህ እጅ በመስጠትና አላህ ስብሓነሁ ወተዓላ ስለ ራሱ የገለጸውን ነቢዩ ሰለላሁ ዐለይሂ ወሰለም ስለ አላህ የገለጹትን ምንም አይነት ማዞር ሳናደርግበት፣ ትርጉሙን ሳናዛባ፣ እንደዚሁም የአላህን ባህሪዎች የተቀመጡትን ከፍጡራኖች ጋር ሳናመሳስል ሙሉ ለሙሉ እንቀበላለን። ወማ አሽከለ ሚን ዛሊክ በዛ መሃል የከበደን ነገር ካለ ቢማዕና ትርጓሜው ወይም ልንረዳው ያስቸገረን ነገር ካለ ምን እናደርጋለን? ቃሉ እንደተቀመጠ ሆኖ አላህ ስብሓነሁ ወተዓላ የሚያውቀው መሆኑን እናረጋግጣለን። ያኒ ሙተሻቢህ የሆኑትን ማለት ነው። ሙተሻቢህ የሆኑትን ወደ አላህ ስብሓነሁ ወተዓላ እንመልሳለን። ሙሕከም የሆኑትን ደግሞ በሙሕከምነታቸው እናረጋግጣለን። ለዚህም ነው አላህ ስብሓነሁ ወተዓላ ወራሲኹነ ፊል ዒልም ወራሲኹነ ፊል ዒልሚ የቁሉነ አመና ቢሂ ኩሉም ሚን ዕንዲ ረቢና። እነዛ በዕልማቸው የጠለቁና ለአላህ ልዩ ክብር የሚሰጡ ሰዎች ከአላህ የመጣውን ነገር የገባቸውን በትክክል ይቀበላሉ። ያልገባቸው ከሆነ ደግሞ ምን ይላሉ? አመና ቢሂ ኩሉም ሚን ዕንዲ ረቢና፣ እያንዳንዱ ከአላህ የመጣ መሆኑን አምነን እንቀበላለን ይላሉ። ነገር ግን ወአማ አለዚነ ፊ ቁሉቢሂም ዘይግ፣ በልባቸው ውስጥ ጥመት ያለባቸው ሰዎች፣ በልባቸው ውስጥ ስሜታቸውን የሚከተሉ የሆኑ ሰዎች ግን ፈየተቢዑነ ማ ተሻባህ ሚን፣ አሻሚ የሆኑ ቃላቶችን ከቁርአን እየመረጡ በዛ ሰዎችን ለማደናገር ይሞክራሉ። እንግዲህ እማ እንደዚህ ካልክ አላህ እንደዚህ ነው ማለት ነው፣ ለአላህ ስብሓነሁ ወተዓላ ይህ ሲፈት ይገባዋል፣ አላህ አለል ዐርሽ እስተዋ ሲል ኢስተዋ ስለመሆኑ ስንት ትርጉም እንዳለው ታውቃለህ እያሉ በዛ በዚህ ሊያምታቱ ይሞክራሉ። ነገር ግን በቁርአንም በሐዲትም ከሰለፎችም ያገኘነው አላ አነ አላህ ስብሓነሁ ወተዓላ ዐለል ዐርሽ ወሁወ ሙተሲፉን ቢሲፋቲል ከማል፣ በሙሉነት ባህሪዎች ሁሉ የተወሰፈ መሆኑን ልናውቅ ይገባል። ነገር ግን እንዳልነው በልባቸው ጥመት ያለባቸው ሰዎች ፈየተቢዑነ ማ ተሻበሀ ሚን እብትጋአ አልፊትና ወብትጋአ ተእዊሊ፣ ከአላህ የመጣውን ነገር ሊያዞሩና በሙስሊሞች መካከል ፊትናን ለመፍጠር በመፈለግ ማለት ነው። ከዚህ ሁሉ እንጠነቀቃለን። ይህ ደግሞ የአይማዎች ከሰለፎች የአይማዎች ሁሉ አቂዳ ይሄ ነው ማለት ነው። የአላህን ሲፈት በተመለከተ ማንም በአላህ ሲፈት ላይ የተጫወተ የለም። የመጀመሪያው ቢድዓ በዱንያ ላይ ወይም በዚህ በዲን አልእስላም ውስጥ የተፈጠረው የመጀመሪያው ቢድዓ ምንድነው? እሱ ሑካሞችን ማስከፈር አላ ወሁወ አልኸዋሪጅ፣ ኸዋሪጅ በመባል የሚታወቁት ናቸው። እስከ ረጅም ዘመናት ድረስ ሰዎች ቢድዓን ፈጥረው የሚከራከሩት በሰዎች ስራ ላይ ብቻ ነበረ። ነገር ግን በኋላ ላይ ያንን ጨረሱና ያንን ቢድዓ ሲጨርሱ ወደ አላህ ስብሓነሁ ወተዓላ ተሸጋገሩና ፈላሁ ልሙስተዓን፣ አላህ ስብሓነሁ ወተዓላ ከዚህ ሁሉ የጠራ ነው። ተዓላ አላሁ አማ የቁሉን ዑሉወን ከቢራ። እና ይህ አቂዳ የሰሓባዎች አቂዳ ነው፣ የነቢ ሰለላሁ ዐለይሂ ወሰለም አቂዳ ነው። እንደዚሁም የአቡበክር፣ የዑመር፣ የሌሎቹም የነቢ ሰለላሁ ዐለይሂ ወሰለም ሰሓባዎች አቂዳ ነው። ናም የአይማዎች አቂዳ ነው። የነ ኢማሙ አሕመድ ብን ሐንበል፣ የኢማሙ ሻፊዒ ወገይሪህም ሚን አልአኢማ እያንዳንዳቸው በአላህ ስብሓነሁ ወተዓላ ሲፈት ላይ ምንም አይነት ማዞርና ማገላበጥ አያደርጉም። የተነገራቸውን እንዳለ ተቀብለው ያስተላልፋሉ ማለት ነው ከነ ትርጉሙ። قال أبو عبد الله إمام أحمد بن حنبل رضي الله عنه ورحمه في قول النبي صلى الله عليه وسلم إن الله ينزل ربنا إلى السماء الدنيا. إمام أحمد رحمه الله ورضي عنه من إلى له ينبي صلى الله عليه وسلم حديث ينزل ربنا إلى السماء الدنيا حين يبقى ثلث الليل الأخير ويقول من يسألني فأعطيه. ነቢዩ صلى الله عليه وسلم እንደሚታወቀው በሐዲሳቸው ምን ብለዋል? አላህ ስብሓነሁ ወተዓላ የሌሊቱ አንድ ሶስተኛ ከሌሊቱ አንድ ሶስተኛ ክፍል ሊገባደድ አንድ ሶስተኛ ሲቀረው ወደ ሰማይ ዱንያ ይመጣል። አላህ ስብሓነሁ ወተዓላ ምን ይላል? ይጠይቃል። ማን ነው እስትግፋር የሚጠይቀኝ የምሰጠው እያለ። እነዚህ አህለል አህዋ አላህ አይደለም የሚወርደው የንዚሉ ረሕመቱ ረቢና ብለን እንተረጉማለን አሉ። ምን ይባላል ይሄ? ታእዊል ይባላል። ነገር ግን ተናቁድ ታያለ። እያንዳንዱ ሰው ከሱና ከነቢ ስ ላ ሰለም መንገድ ከኪታብ በሚወጣበት ሰዓት እርስ በእርሱ ሲላተም ነው የምትመለከተው። አይ የንዚሉ ረሕመቱ ረቢና ነው የምንለው አሉ። ጠይብማ እንደዛ ከሆነ የአላህ ራሕመት ነው ማለት ነው። መን ለዚ የስተግፊሩኒ ፈአግፊሩ ለህ መን ለዚ የስአሉኒ ፈአዕጢያህ የምትለው የአላህ ራሕመት ነች? ለዚህ መልስ የላቸውም ማለት የተታዕታዑን ሊአነሁ አላህ ስብሓነሁ ወተዓላ ነው። ማን ነው ምህረት የሚጠይቀኝ? ምህረት ማድረግ የሚችለው ማን ነው? አላህ ነው። ሲጠየቅ መስጠት የሚችለው ማን ነው? አላህ ነው። የአላህ ራሕመት ማለት የአላህ ባህሪ ነው። አላህ ይወርዳል ሲል አይ የንዚሉ ረሕመቱ ረቢና ሲሉ ከዛ ቀጥሎ ላለው ቃል ግን መልስ አላገኙለትም ማለት ነው። እና ኢማሙ አሕመድ ምን ይላሉ? ወኢነ አላህ ላ ዩራ ፊ ዱንያ ወሁወ ዩራ ፊ ልአኺራ። አላህ ስብሓነሁ ወተዓላ በዱንያ ላይ የሚያየው የለም፣ በአኺራ ላይ ግን ሙእሚኖች ሁሉ ያዩታል የሚሉና የመሳሰሉ ወማ አሽበሀ ሃዚህ ልአሓዲት እነዚህና የመሳሰሉ ሐዲሶችን በተመለከተ የአላህ ሲፈቶችን በተመለከተ ይላሉ ኢማሙ አሕመድ። هذا هو إمام أهل السنة والجماعة የአህል ሱና ኢማም በመባል የሚታወቁት ኢማሙ አሕመድ አሰድ ሱና የሱና አንበሳ ናቸው። ቃሚዑ ልቢድዓ ቢድዓን በማውደም የሚታወቁ ልዩ ኢማም ናቸው ኢማሙ አሕመድ ማለት ነው። ኢማሙ አሕመድ አሕመዱና ምን ይላሉ? ወማ ወረደ ፊ ዛሊክ ወማ አሽበሀ ሃዛ እነዚህና የመሳሰሉ የአላህ ሲፈቶችን በተመለከተ ኑእሚኑ ቢሃ እናምንባቸዋለን፣ ወኑሰድቁ ቢሃ እውነት ብለን እንቀበላለን፣ ወላ ከይፍ እንዴት የሚለውን አንገባበትም አሉ። ወላ ማዕና አይ ወላ ታእዊል ታእዊል አናደርገውም።
ወላ ነሩዱ ሸይአን ሚንሃ ከዛ ውስጥ ምንም የምንመልሰው የአላህ ባህሪ የለም፣ ሁሉንም እንቀበላለን። ወነዕለሙ አነ ማ ጃአ ብህ ረሱሉ ሰለላሁ ዐለይሂ ወሰለም ሐቁን ነቢዩ ሰለላሁ ዐለይሂ ወሰለም የመጡበት መንገድ ሐቅ መሆኑን እናውቃለን። ወላ ነሩዱ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም በነቢዩ ሰለላሁ ዐለይሂ ወሰለም ላይ የምንመልሰው ነገር የለም። ወላ ነሲፉ ላህ ቢአክሰረ ሚማ ወሰፈ ቢሂ ነፍሰሁ አላህ ስብሓነሁ ወተዓላ ራሱን ባህሪውን ከገለጸበት በላይ ለአላህ ምንም አይነት ባህሪ ከነፍሳችን አምጥተን አንሰጥም። ወነቁሉ ቢላ ሐድን ወላ غاية ليس كمثله شيء وهو السميع البصير. ونقول كما قال الله سبحانه وتعالى ስለ ራሱ እንደተናገረው እንናገራለን። ونصفه بما وصف به نفسه አላህ ስለ ራሱ ባህሪ በገለጸው መልኩ እንገልጻለን። ولا نتعدى ذلك ይህንን አንተላለፍም። ولا يبلغه وصف الواصفين የሰዎች ገለጻ አላህን ስብሓነሁ ወተዓላ ሊገልጸው አይችልም። አላህን እንግለጸው ብንል ልንገልጸው አልችልም ስለ ራሱ በገለጸው መሰረት ከመግለጽ በስተቀር። ኑእሚኑ ቢልቁርአን ኩሊ በቁርአን የመጣውን ቁርአንን ሁሉ እናምናለን። ሙሕከሚሂ ወሙተሻቢሂ ሙሕከሙንም ሙተሻቢሁንም እናምናለን። ወላ ኑዚሉ ዐንሁ ሲፈተን አን ሲፋቲሂ ከዛ ላይ ማንንም ባህሪ ማንኛውንም ባህሪ ከአላህ ስብሓነሁ ወተዓላ ላይ አናወግዝም። ያኒ ወላ ነተዓዳ ድንበር አናልፍም። والقرآن والحديث ولا نعلم كيف كنا ذلك إلا بتصديق الرسول صلى الله عليه وسلم وتثبيت القرآن. ይህንን ሁሉ የአላህን ሲፈትና ባህሪዎች ልናረጋግጥ የምንችለው ቁርአን ላይ ያለውን እውነት ብሎ በመቀበል ነቢዩን ሰለላሁ ዐለይሂ ወሰለም ባለማስዋሸትና እውነት ብሎ በመቀበል ነው ይህን የምናምነው ወይም የምናገኘው ይላሉ። نعم. وقال الإمام الشافعي رحمة الله عليه أبو عبد الله محمد بن إدريس الشافعي رضي الله عنه ورحمه من ይላሉ? آمنت بالله የአላህን ሲፈት በተመለከተ آمنت بالله وبما جاء عن الله على مراد الله وآمنت برسول الله وبما جاء عن رسول الله على مراد رسول الله. በአላህ አምኛለሁ፣ ከአላህ በመጣው ሁሉ አምኛለሁ፣ አላህ እንዳምን በፈለገው መልኩ ከነቢዩ ሰለላሁ በነቢ ሰለላሁ ዐለይሂ ወሰለም አምኛለሁ፣ ነቢ ሰለላሁ ዐለይሂ ወሰለም ይዘው በመጡት ሁሉ አምኛለሁ፣ እሳቸው ለማሳወቅና ለማስተላለፍ በፈለጉት መንገድ መልኩ አምኛለሁኝ ይላሉ። አላህ Subhanahu Wa Ta'ala ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን መንገድ እንድንከተል አዘውናል። ነዓም። وقد أمرنا الله بالاقتفاء لآثارهم والاهتداء بمنارهم. ታዲያ ይህንን የአይማዎችን መንገድ እንድንከተል የነሱን ዱካ ተከትለን እንድንሄድ እንደዚሁም የነሱን መንገድ እንድንቀበል አላህ Subhanahu Wa Ta'ala አዞናል። ነቢዩ ሰለላሁ ዐለይሂ ወሰለም አዘውናል። ወሐዘረና المحدثات ሙሕደሳት አዳዲስ ፈጠራዎችን በዲን ላይ አስጠንቅቀውናል። ወአኽበረና አነሃ ሚን الضلالات ጥመት እንደሚሆን ማንኛውም በዲን ውስጥ የሚመጡ አዳዲስ ነገሮች፣ ቢድዓ የተባለ ነገር ሁሉ በአላህ ሲፈት ላይ ይሁን፣ በአላህ ቢማዕና በአላህ ባህሪና ስሞችም ላይ ይሁን፣ በሱናም ላይ ይሁን፣ በዲን አልኢስላም በማንኛውም አይነት መልኩ የሚፈጠሩ አዳዲስ ነገሮች ሁሉ ጥመት መሆናቸውን ተነግሮናል። عليكم بسنتي وسنة الخلفاء الراشدين المهديين من بعدي عضوا عليها بالنواجذ تمسكوا بها وإياكم ومحدثات الأمور فإن كل محدثة بدعة በማለት ነቢዩ ሰለላሁ ዐለይሂ ወሰለም አስጠንቅቀውናል። አብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳ ምን ይለናል? اتبعوا ولا تبتدعوا فقد كفيتم፣ አዲስ ፈጠራን እንዳትፈጥሩ፣ እነዛ ቀደም ሲል የነበሩት ነቢ ሰለላሁ ዐለይሂ ወሰለምና የነቢ ሰለላሁ ዐለይሂ ወሰለም ሰሓባዎች በመጡት መንገድ ተከተሉ። አላህ ስብሓነሁ ወተዓላ በዛ አብቃቅቷቸዋል። ሌላ አዲስ እንድትፈጥሩ እድል አልተሰጣችሁም ይላል ማለት ነው። وقال عمر بن عبد العزيز رضي الله عنه ورحمه፣ عمر بن عبد العزيز ألا وهو خليفة الراشد፣ የተመራና ቅን የሆነ ኸሊፋ፣ በዓለም ታሪክ ውስጥ ከኹለፋ አራሺዲን በኋላ ዓለም ላይ አዲል የሆነ መሪ እንደ ዑመር ብን አብዱልዓዚዝ አላገኙም እስካሁን ድረስ ማለት ነው። በዑመር ብን አብዱልዓዚዝ ጊዜ አድል ከመኖሩ የተነሳ፣ ፍትህ ከመኖሩ የተነሳ ምንም አይነት ችግር አይታይም ነበረ። ችግረኛ የሚባል ነገር፣ የተራበ ሰው የሚባል የማይታይበት፣ እንደዚሁም ፈጠራ ቢድዓ የሚባል ነገር አንገቱን ያቀረቀረበት ወቅት ነበረ። ምን ይላል ዑመር ብን አብዱልዓዚዝ ረሒመሁላህ? قف حيث وقف القوم፣ እነዛ ሰዎች በቆሙበት ቦታ ቁም። ነቢ ሰለላሁ ዐለይሂ ወሰለም ሰሓባዎች የቆሙበት ቦታ መቆም አለብህ አንተ፣ ከዛ መተላለፍ የለብህም። ለምን? ፈኢነሁም ዐን ዕልምን ወቀፉ፣ እነሱ በእውቀታቸው ነው እዛ ቦታ ላይ የቆሙት። አንተ ከነሱ አውቃለሁ ብለህ የተሻልክ መስሎ እንዳትተላለፍ። ፈኢነሁም ዐን ዕልምን ወቀፉ ወቢበሰሪን ናፊዝን ከፉ፣ በሚያይ አይናቸው፣ ተመልካች በሆነው አስተዋይ በሆነው አይናቸው እያዩ ነው የቆሙት ማለት ነው። ወሁም ዐላ ከሽፊሃ ካኑ አቅዋ፣ ይሄ አንተ የምትፈልገውና የምትፈላሰፍበትን ነገር ያኒ ዲን ቢሆን ኖሮ ካንተ የበለጠ እነሱ ነበሩ ይህን ነገር ሊያስተላልፉና ሊፈላሰፉበት የሚችሉት ማለት። ነገር ግን ፍልስፍና ዲን አይደለም። وبالفضل لو كان فيها أحرى፣ አንተ ያመጣኸው አዳዲስ ፈጠራ ሁሉ ፈድል ቢኖረው ኖሮ በጣም የሚጓጉለትና የሚሯሯጡለት እነሱ ነበሩ። فلئن قلتم حدث بعدهم፣ አዳዲስ ፈጠራዎች ከነሱ በኋላ የተገኙ ናቸው ብትሉ ከሆነ فما أحدثه إلا من خالف هديهم፣ የእነሱን መንገድ የተቃረነ ሰው ካልሆነ በስተቀር እንደዚህ አይነት አዳዲስ ፈጠራን የሚፈጥር ማንም የለም። ወረጊበ عن سنتهم፣ ከሱናቸው የወጣ ሰው ካልሆነ በስተቀር ማለት ነው። نعم። وقال الإمام الأوزاعي رحمه الله، إمام الأوزاعي إمام أهل السنة ምን ይላሉ? عليك بآثار من سلف፣ ቀደም ያሉትን የሰለፎችን መንገድ አደራህን ተከተል። وإن رفضك الناس፣ ሰዎች እምቢ ቢሉ እንኳን፣ ሰዎች ካንተ ቢሸሹም እንኳን፣ ሰዎች ካንተ ቢርቁም እንኳን عليك بالآثار፣ አደራህን የነቢ ሰለላሁ ዐለይሂ ወሰለም መንገድ፣ አደራህን የሰለፎችን መንገድ፣ ከዛ መንገድ ንቅንቅ እንዳትል ይላሉ ማለት ነው። وإن رفضك الناس፣ ሰዎች የፈለገ ነገር ቢሉህም ማለት። ዛሬ የሰለፎችን መንገድ የሚከተል ሰው በተለያዩ ስያሜዎች ይሰየማል፣ የተለያዩ ረብሻዎች ይፈጠራሉ። ይህ አዲስ ነገር አይደለም። ትላንትናም ሲኖር የነበረ ነው። ትላንት ሲኖር የነበረ ነው። አህለል ቢድዕ፣ የአህለል ቢድዕ ልዩ ምልክታቸው አህሉ ሱናዎችን፣ የሰለፎችን መንገድ የሚከተሉ ሰዎችን በተለያዩ ስያሜዎች ይሰይሟቸዋል። ቀደርን ኢንካር የሚያደርጉ ሰዎች አህሉ ሱናዎችን ምን ይሏቸዋል? ሙጅቢራዎች ይሏቸዋል። بمعنى ሰዎችን በአላህ ትእዛዝ ላይ የሚያስጨንቁ፣ የሚያስገድዱ፣ بمعنى الكلام። ሐዲስን የማይቀበሉ ሰዎች የነቢ ሰለላሁ ዐለይሂ ወሰለምን ያኒ የሰለፎችን መንገድ የሚከተሉትን ሐሸውያ ይሏቸዋል። ያገኙትን የሚሰበስቡ፣ حدثنا فلان فلان ሲባል خلاص ጥሩ ነው እያሉ የሚቀበሉ፣ ዝም ብሎ አግበስባሾች ናቸው እያሉ ይሰድቧቸው ነበረ ማለት ነው። ከዛም ሌላ በብዙ አይነት ስያሜዎች ተሰይመዋል ማለት ነው። የአላህን ሲፈት ኢንካር የሚያደርጉ ሰዎች ሰለፊዮችን የሚሏቸዋል?
ሙሸቢሆች ይሏቸዋል። ተሽቢህ የሚያደርጉ፣ በአላህ ሲፈት ላይ የሚያመሳስሉ በማለት ይጠሯቸዋል። በተለያዩ አይነት ስያሜዎች ይጠሯቸዋል። ዛሬም የምንሰማው ነው ማለት ነው። ያኒ ሰለፍያ ጀዲዳ ይልሃል። አኽቢሩና ያኒ ما هي السلفية القديمة፣ ቀዲማ የሆነችዋ ሰለፍያ ምንድነች? እስቲ አምጡልኝ ብትላቸው ወላሂ አንድ ነገር ሐርፍ አይነግሩህም ስለ ሰለፍየት ልቀዲማ።
ነገር ግን من عدوانهم لمنهج السلف ለሰለፍያ መንሃጅ ካላቸው ጠላትነት የተነሳ السلفية القديمة السلفية الجديدة እያሉ ከፋፍሎ ሲያበቃ በአሁን ሰዓት ያለውን የሰለፍዮችን እንቅስቃሴ ምን ይሉታል? السلفية الجديدة። فاسألهم يعني ما هي السلفية القديمة፣ የትኛዋ ነች እስቲ ሰለፍያ ቀዲማ ከሰለፍያ ጀዲዳ የምትለየው በምን አይነት መልኩ ነው? ወስፉልኝ ብትላቸው አያመጡም። قل هل عندكم من علم فتخرجوه لنا قل هاتوا برهانكم إن كنتم صادقين። አላህ የሚያስቀምጠው ይህንን ነው። ዕልም ካላችሁ ይህ የሰለፊያ መንሃጅ በዚህ በኩል ችግር አለው፣ እነዚህ ሰዎች ዝም ብለው ናቸው፣ ችግራቸው ይህ ይህ ነው ብለህ አስቀምጥ እስቲ። قل هاتوا برهانكم إن كنتم صادقين፣ እውነት ከሆነ ይሄ ይሄ መረጃ አለን ብላችሁ ከነ መረጃችሁ ቅረቡ። የዚያን ጊዜ ሐቅ መሆኑ ይረጋገጣል። أما الاتهامات فقد سبقت من قبلنا፣ ከኛ በፊት ብዙ ኢትሃማቶች አልፈዋል። ዛሬም ያልፋሉ፣ ነገም ይመጣሉ። ጃሚዮች ይልሃል፣ ረቢዕዮች፣ ያኒ መድኸልዮች፣ የተለያዩ ስያሜዎች ይሰጠዋል። ولا شيء ينسبون إلى هذه العقائد أو በዚህ መንገድ ላይ ምንም አይነት ወስፍ ሊያመጡ የሚችሉት ነገር የለም። ናም አማ እነዚህ አይማዎች የሚጠሩት አይማዎች فهم أعلام من أعلام السنة የሱና መሪዎች فهم يعني أعزوا السنة وأذلوا البدعة፣ እነዚህ ሰዎች ያኒ ሱናን ከፍ ያደረጉና ቢድዓን ያዋረዱ መሆናቸው ኪታባቸውና ታሪካቸው ይመሰክራል። አሉ የተባሉ አይማዎችም እነሱን በተመለከተ ያኒ ዓድል እንጂ ጀርሕ ሲያደርጉ የታየ የለም። ስለዚህ እንደተባለው قل هل عندكم من علم فتخرجوه لنا قل هاتوا برهانكم إن كنتم صادقين። نعم። ስለዚህ وإن رفضك الناس ሰዎች የፈለገ ቢያጣጥሉ የፈለገ ቢያንቋሽሹ ይህ የተለመደ ታሪክ ስለሆነ ሊረብሽህ አይገባም። ነገር ግን ምን ነው መሆን ያለብህ? عليك بآثار السلف የሰለፍን መንገድ አደራህን تمسك بها ففيها النجاة፣ በዛ መንገድ ላይ ነው ነጃት ያለው፣ ተጣብቀን ልንይዝበት ይገባል ማለት ነው። ይሄንን وإياك وآراء الرجال፣ ከዛ በኋላ አስተያየት የሚባል ነገር ቦታ አይኖረውም ማለት ነው። ቦታ አይኖረውም። ተጠንቀቂ ሰዎችን አስተሳሰብና ፍልስፍና። ወኢን ዘኽረፉ ለከ ቢልአቅዋል፣ የተለያዩ ቃላቶችን ሸልመው ቢያመጡልህ ቀባብተው ቢያመጡልህ ከነዚህ አይነት ፍልስፍናዎች መጠንቀቅ ያስፈልጋል። ናም ፊትናው የበዛበት ስለሆነ ማለት ነው። ስለዚህ ዓቂዳችን በዚህ አይነት መልኩ ይቀጥላል ማለት ነው። ሌላው ከዓቂዳችን ውስጥ የምናካትተው ምንድነው? እሱ አልቁርአኑ ከላሙላህ ለይሰ ቢመክሉቅ፣ ቁርአን የአላህ ስብሓነሁ ወተዓላ ንግግር ነው፣ ፍጡር አይደለም። ወሁወ ኪታቡላህ የአላህ ስብሓነሁ ወተዓላ መጽሐፍ ነው የተከበረ፣ ያኒ ኪታቡላህ አልሙቢን ወሐብሉሁ ልመቲን፣ አላህን ስብሓነሁ ወተዓላ የሚያገናኝ ወደ ጀነት የሚያደርስ ልዩ መንገድ ነው ቁርአን ማለት። ወሲራጡሁ ልሙስተቂም የአላህ ስብሓነሁ ወተዓላ ልዩ ሲራጥ ነው። ወተንዚሉ ሚን ረቢል ዓለሚን ከዓለማት ጌታ ከሆነው ከአላህ ስብሓነሁ ወተዓላ የተወረደ ነው። ነዘለ ቢህ ሩሑ ልአሚን ታማኝ የሆነው መልእክተኛ ጅብሪል ይዞት የወረደው ነው። ዓላ ሰይድ ልሙርሰሊን ከሩሱሎች ሁሉ የበላይ በሆነው ላይ ማለት ቢሊሳኒን ዓረቢይን ሙቢን በግልጽ በሆነ ዓረብኛ ሙነዘሉን ገይሩ መክሉቅ ፍጡር አይደለም፣ ከአላህ ስብሓነሁ ወተዓላ የወረደ ነው። ሚንሁ በደአ ወኢለይህ የዑድ ከአላህ ነው የመጣው ቁርአን ፊ አኽር ዘማን አላህ ያነሳዋል ማለት ነው። ናም ይህንን ነው እንግዲህ አላህ ስብሓነሁ ወተዓላ ለኡመቱ ያወረደው። በወቅቱ የተለያዩ ሰዎች ኢንካር አደረጉት። ከፊሎች ለን ኑእሚነ ቢሃዛ ልቁርአን በዚህ ቁርአን አበደን እስከ መጨረሻው አናምንም ብለው ኢንካር አደረጉ። ሌሎቹ إن هذا إلا قول البشر አሉ። አላህ ምን አላቸው? سأصليه سقر የሰው ንግግር ነው የሚሉ ሰዎችን ሁሉ ሰቀር የሚባል እናቀምሳቸዋለናል። በሌላውም አያት ላይ بل هو آيات بينات في صدور الذين أوتوا العلم እውቀት በተሰጣቸው ልብ ውስጥ የተከማቸ ግልጽ የሆነና የተብራራ የአላህ ስብሓነሁ ወተዓላ አንቀጽ ነው በማለት ተናገረ። إنه لقرآن كريم في كتاب مكنون ይሄ ልዩ የሆነ ቁርአን ነው በልዩ ቦታ የተቀመጠ በማለት አላህ ስብሓነሁ ወተዓላ አስቀምጦታል ማለት ነው። ሌላው ከዓቂዳችን ولا خلاف بين المسلمين في أن من جحد من القرآن ከቁርአን መካከል ቁርአንን ኢንካር ያደረገና ያወገዘ ሰው يعني أو سورة من سورها ከቁርአን ሱራዎች አንዲትን ሱራ ኢንካር ያደረገ أو كله ሁሉንም ወይንም أو حرفا አንዲትን ፊደል ከቁርአን ውስጥ ኢንካር ለማድረግ የፈለገ ሰው ካለ متفقا عليه على أنه كافر፣ በዛ መንገድ ላይ ይህ ሰው ከእስልምና የሚያስወጣው አቂዳ መሆኑን ሊያውቅ ይገባል ማለት ነው። አንዲትም ፊደል ከቁርአን ላይ ኢንካር ያደረገ ሰው ይህ ሰው እስልምናው የተበላሸ ይሆናል ማለት ነው። وفي هذا حجة قاطعة፣ ይህ ደግሞ ግልጽ የሆነ መረጃ ይሆናል። على أن القرآن مكون من الحروف ولكن كلام الله፣ ከፊደላቶች የተቀናጀ የአላህ ስብሓነሁ ወተዓላ ንግግር መሆኑን ልናምንና ልናውቅ ይገባል ማለት ነው። ወሚን አቂደቲና፣ ከዓቂዳችን መካከል የምናስቀምጠው በቁርአን ላይ ያው ይህንን አሁን የዘረዘርነው ግልጽ የሆነ መንገድ ነው። ከዚህ ውጪ ቁርአን ሙሐረፍ ነው የሚል ሰው ካለ፣ ቁርአን ሙበደል ነው የሚል ሰው ካለ፣ ቁርአን ናቅስ ነው የሚል ሰው ካለ فهو خارج عن دائرة الإسلام፣ ከእስልምና ክልል ውስጥ የሚወጣ መሆኑን ልናምን ይገባል። በአሁን ሰዓት ይህ አይነት አመለካከት ያላቸው ሰዎች አሉ። ኻሰተን ፍረቅ ሺዓ፣ የሺዓ ቡድኖች ማለት ነው። የሺዓ ቡድኖች ዛሬ በቁርአን ላይ የተለያዩ ሀሳቦችን ይሰጣሉ። ቁርአን እንደዚህ አልነበረም፣ በጣም ብዙ ሺህ አያቶች ጎለውታል፣ ሙሐረፍ ነው፣ ሙበደል ነው እያሉ ይናገራሉ። ይህ አስተሳሰባቸው ሑጃ ከቆመበት እያንዳንዱ ሺዒ ቢማዕና ጠቅለል ባለመልኩ ስናየው ግን ያው ከእስልምና የሚያስወጣቸው አቂዳ ነው። ከመሆኑም ጭምር ያው እንደምናውቀው ወደፊት እንመጣበታለን። ያኒ መስአለት ተክፊር። ነዓም። ወሚን አቂደቲና አነ አልሙእሚኑን የረውነ ረበሁም ፊል አኺራ ቢአብሳሪሂም፣ ሙእሚኖች አኺራ ላይ አላህን ስብሓነሁ ወተዓላ ይመለከቱታል፣ አላህ በፈጠረላቸው አይናቸው ማለት ነው። ወየረውነሁ ወዩከሊሙሁም ወዩከሊሙነህ፣ ያዩታል አላህን ስብሓነሁ ወተዓላ ያናግራቸዋል፣ እነሱም ያናግሩታል። ቃል አላሁ ዐዘ ወጀል ውጁሁን የውመኢዝን ናዚራ ኢላ ረቢሃ ናዚራ። የቅያማ ቀን የሰዎች ፊት የሚያብረቀርቅበትና የሚያበራበት ወቅት አለ ይላል። የተወሰኑ ሰዎች ፊታቸው ያበራል። ለምን? ወደ አላህ ተመልካቾች ሆኖ ሲያበቁ። እነዛ ሙጅሪሞችንና ካፊሮችን ደግሞ አላህ ምን ይላል? ከላ ኢነሁም አን ረቢሂም የውመኢዝን ለመሕጁቡን፣ ከጌታቸው የተጋረዱ ይሆናሉ። ከኒዕማዎች ሁሉ በአኺራ ላይ ሙእሚን የሚደሰትበት ልዩ ኒዕማ ከጀነት ውስጥ ከገባ በኋላ ምንድነው እሱ? አላ ሩእየቱላሂ ስብሓነሁ ወተዓላ፣ አላህን ስብሓነሁ ወተዓላ ማየት የሚለው ነው ማለት ነው። ይህ ዓቂዳችን ነው። አላህ ስብሓነሁ ወተዓላ በዱንያ ላይ አይታይም፣ በአኺራ ላይ ግን የምናየው መሆኑን እናምናለንና እናረጋግጣለን። በዚህ ጉዳይ ላይ ያኒ የተለያዩ አስተሳሰቦች ቢኖሩም هذه العقيدة السلفية، هذه عقيدة منهج الحق፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ያረጋገጡት ነገር ነው። ኢነኩም ተረውነ ረበኩም ከማ ተረውነ ሃዘ አልቀመር ላ ቱዳሙነ ፊ ሩእየቲሂ። ጨረቃ ቢማዕና ቀመር ለይለት ልበድር፣ የለይለት ልበድር ጨረቃ የ14ኛ ቀን ሌሊት ጨረቃን በምንመለከትበት ጊዜ አንዱ አንዱን ከለልከኝና ዞር በልኝ የሚል ሰው አለ እንዴ? የለም። ሁሉም በአንድ ላይ ያለምንም ግፊያ ያለምንም መጨቃጨቅ ፊት ለፊት ይመለከቱታል። ታዲያ አላህን ስብሓነሁ ወተዓላ በዚህ አይነት መልኩ ሙእሚኖች ይመለከታሉ። ይህን ስንል የሚታዩትን ነገሮች ለማመሳሰል አይደለም። ነገር ግን ምንድነው እይታው ነው። ልክ ጨረቃውን እንደምታዩት አላህን ስብሓነሁ ወተዓላ ሳትገፋፉ ታዩታላችሁ የሚለው ነው። ናም። ሌላው ከዓቂዳችን መካከል አን አላህ ስብሓነሁ ወተዓላ ፈዓሉን ሊማ ዩሪድ፣ በቀደር እናምናለን። አላህ ስብሓነሁ ወተዓላ የፈለገውን ይሰራል። ላ የኩኑ ሸይኡን ኢላ ቢኢራደቲህ፣ ከሱ ፍላጎት ውጭ የሚሆን ነገር የለም። ወላ የኽሩጁ ሸይኡን አን መሺአቲህ፣ ከአላህ ስብሓነሁ ወተዓላ ፍላጎትና ያኒ ከአላህ ፍላጎት ውጪ ምንም የሚሆን ነገር የለም። ወለይሰ ፊል ዓለሚ ሸይኡን የኽሩጁ አን ተቅዲሪሂ፣ ከአላህ ቀደር የሚወጣ ምንም ነገር የለም። ወላ የስዱሩ ኢላ አን ተድቢሪሂ፣ በአላህ ስብሓነሁ ወተዓላ አስተናባሪነት እንጂ የሚከሰት ነገር የለም በዱንያ ላይ። ላ መሒደ አን ልቀደር ልመቅዱር፣ አላህ ስብሓነሁ ወተዓላ ከወሰነው ውሳኔ ማምለጥ አይቻልም። ስለዚህ በቀደር ማመን ከኢማናችን መካከል ዋናው ነው ማለት ነው። ለዚህ ነው ሰሓብዮች ተጠይቀው ምን ይላሉ? ወለዚ ነፍሱ ቢየዲሂ፣ ናም ነፍሴ በእጁ ባለችው ትሁን ይላሉ። ነፍሴ በእጁ ባለችው አላህ እምላለሁኝ ይላሉ። ኢማንህ የተሟላ አይሆንም፣ አው ነጃ አትወጣም አላህ ስብሓነሁ ወተዓላ በቀደረው ቀደር እስክታምን ድረስ በማለት የተናገሩበት። ቀደርን ኢንካር የሚያደርጉ ሰዎችን በተመለከተ እና አብዱላህ ብን ዑመር ሲጠየቁ ምንድን ነው ያሉት? ፈዓሊምሁም አኒ በሪኡን ሚንሁም አነሁም ቡራአኡ ሚኒ። ስለዚህ አላህ ስብሓነሁ ወተዓላ የወሰነው ውሳኔ ሁሌም የሚከሰትና የሚገኝ መሆኑን እናምናለን። በዚህ መሰረት ቀደርን ለማመን የተለያዩ ነጥቦች መሟላት አለባቸው። አንድ ሰው በቀደር አምናለሁ የሚል ሰው ካለ በመጀመሪያ ደረጃ ማንኛውም ነገር ከመፈጠሩ በፊት እያንዳንዷን ነገር መች እንደምትፈጠር እንዴት እንደምትሆን አላህ ስብሓነሁ ወተዓላ የሚያውቀው መሆኑን ማመን ያስፈልጋል። ከአላህ ዒልም ውጭ የወጣ ምንም ነገር የለም። ፍጥረታቶችንና ዱንያን ከማስገኘቱ በፊት አላህ ሁሉንም ነገር ያውቀዋል። በሁለተኛ ደረጃ አላህ ስብሓነሁ ወተዓላ ያንን ነገር ከተበሁ ፊ ለውሕ ልማሕፉዝ፣ ለውሕ ልማሕፉዝ ላይ መዝግቦ ያስቀመጠው መሆኑን ማመን ያስፈልጋል። በሶስተኛ ደረጃ ያን መዝግቦ ያስቀመጠውን ነገር እንዲፈጠር መፈለጉና መወሰኑ፣ በአራተኛ ደረጃ ያንን ፈጥሮ ማስገኘቱ። እነዚህ አራት ነገሮች በቀደር ላይ ወሳኝ የሆኑ መስአላዎች ናቸው ማለት ነው። ወሚን ዓቂደቲና መስአለተ ልኢማን፣ የኢማን ጉዳይ ማለት ነው። ኢማን መስአላን በተመለከተ መንሀጅ ሰለፍ መንሀጅ አህል ሱነቲ ወልጀማዓ አነ ልኢማን ቀውሉን ቢልሊሳን ወዓመሉን ቢልአርካን ወእዕቲቃዱን ቢልቀልብ። ኢማን ማለት በምላስ የሚነገር ነገር፣ በልብ የሚታመንና እንደዚሁም ዓመሉን ቢልጀዋሪሕ በእያንዳንዱ እንቅስቃሴያችን በአካላችን የምንተገብረው መሆኑን ማመን ያስፈልጋል። ይህ ከመሰረታዊ አቂዳችን ነው ማለት ነው። ከመሰረታዊ አቂዳችን ነው። ኢማን ማለት ቀውሉን ወዓመል የዚዱ ቢጣዓ ወየንቁሱ ቢልማዕስያ፣ አላህን በመታዘዝ ኢማን የሚጨምር መሆኑን እንደዚሁም ደግሞ አላህን በማመፅ ኢማን የሚቀንስ መሆኑን ልናምን ይገባል። አላህ በቁርአኑ ላይ ምን ይላል? ወማ ኡሚሩ ኢላ ሊያዕቡዱ ላሃ ሙኽሊሲነ ለሁ ዲነ ሑነፋ ወዩቂሙ ሰላተ ወዩእቱ ዘካት ወዛሊከ ዲኑ ልቀይማ። ኢማን የሚባለው ነገር ስራንም ጭምር የሚያካትት መሆኑን ያስረዳናል። አላህን ስብሓነሁ ወተዓላ መገዛት ማለት በአላህ ማመን ማለት እነዚህን ሁሉ የሚያካትት መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው አልኢማኑ ቢድዑን ወሰብዑነ ሹዕባ አዕላሃ ሸሃደቱ አን ላ ኢላሃ ኢለላህ ወአድናሃ ኢማጠቱ ልአዛ አን ጠሪቅ። ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኢማን 70 ከምናምን ክፍሎች አሉት። ላይኛውና ከፍተኛው ክፍል ምንድነው? እሱ ላ ኢላሃ ኢለላህ የሚለው ቃል ሲሆን ወአድናሃ ዝቅተኛው ክፍል ደግሞ ምንድነው? እሱ ኢማጠቱ ልአዛ አን ጠሪቅ። ይህም ከኢማን ክፍል እንደሚመደብ አስቸጋሪ ነገሮችን ከመንገድ ላይ ማስወገድ ከኢማን የሚመደብ መሆኑን ነቢ ሰለላሁ ዐለይሂ ወሰለም ያስገነዝባሉ። ይህ የሚያስረዳን ምንድነው? እሱ ኢማን የሚባለው ከተግባር የሚነጣጠል ነገር ሳይሆን አልኢማን ቀውሉን ወዐመል የዚዱ ቢጣዓ ወየንቁሱ ቢልማዕስያ። ሌላው ከዓቂዳችን መካከል ወየጅቡ ልኢማኑ ቢኩል ማ አኽበረ ብህ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ይዘው የመጡት ነገርን ሁሉ ሰሂህ ሆኖ የመጣውን ሁሉ መቀበል ግዴታችን ነው ማለት ነው። ይህን ስንል አንዳንድ ሰዎች አሉ ሐዲስን የማንቀበል የሚሉ ሰዎች ቁርአን ብቻ የሚሉ ማለት ነው። ቁርአንን ብቻ እንከተላለን። ማ ወጀድና ፊል ቁርአኒ ሐላለን አሕለልና ወማ ወጀድና ፊል ቁርአኒ ሐራመን ሐረምናሁ ይላሉ። ደዑና በይነ አዝሁሪና ኪታቡላህ፣ በእኛ መካከል የአላህ ኪታብ ብቻ አለ፣ በቂያችን ነው። ሐዲስ ግን ያኒ ምን ይላሉ? ደላለቱሁ ያኒ ظني الدلالة وظني الثبوت፣ ثቡቱም አጠራጣሪ ነው አመጣጡ ራሱ፣ እንደገና ደግሞ የሚያመላክተው መልእክት ራሱ አጠራጣሪ ነው። እንደዚህ አይነት ፍልስፍና ውስጥ ገብተው የሚንቦራጨቁ ሰዎች አሉ ማለት ነው። አሰመን አላህ፣ አላህ ይጠብቀን ከእንደዚህ አይነቱ። ነቢዩ ሰለላሁ ዐለይሂ ወሰለም አስጠንቅቀውናል። አላ ወኢኒ ኡቲቱ ልቁርአነ ወሚስለሁ መዐህ፣ እኔ ቁርአንን ተሰጥቻለሁ የእሱን የመሰለም ሌላ ተሰጥቶኛል አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህም ምን ይላል? ወነዘልና አለይከ ዚክራ ሊቱበይነ ሊናሲ ማ ኑዚለ ኢለይህም፣ ወደ አንተ ዚክር የሚባለውን አውርደናል። ለምን? የተወረደላቸውን እንድታብራራ። ሁለት የወረዱ ነገሮች እንዳሉ እንረዳለን። ያም ምንድነው? እሱ አላህ ስብሓነሁ ወተዓላ ያወረደው ቁርአን አለ። ያንን እንዲያብራሩ እንደገና ምን ሐዲስ ለነቢ ሰለላሁ ዐለይሂ ወሰለም እንደሰጣቸው። በዚህ መሰረት አላህ ስብሓነሁ ወተዓላ በቁርአኑ ላይ ኢና ናሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ሲል ቁርአንን ብቻ አይደለም ሐዲስንም የሚያካትት መሆኑን ልናውቅ ይገባል። ሐዲስ ብቻ ቁርአን ብቻ ሳይሆን ሐዲስም መሕፉዝ ነው። ለዚህ ነው አዕላም ሱና እነ ኢማሙ አልቡኻሪ፣ እነ ኢማሙ አሕመድ፣ እነ ኢማሙ ሻፊዒ ቁጭ አድርገው እያንዳንዱን ሙሐዲስ እያበጠሩ ነቅድ እያደረጉ ጀርሕ እያደረጉ ታዕዲል እያደረጉ ውሸታሞችን እያበጠሩ ያወጡት ማለት ነው። ስለዚህ ሱና መሕፉዝ ነው።
كما كتاب الله محفوظ፣ የአላህ ቁርአን ማሕፉዝ እንደሆነ ሁሉ ማለት ነው። ስለዚህ ከነቢዩ ሰለላሁ ዐለይሂ ወሰለም የመጣው ሐዲስ አልአሐድ ሐዲስ አልሙተዋቲር አንልም። ማንኛውም ሰሒህ የሆነ ሐዲስ ሁሉ ከነቢ ሰለላሁ ዐለይሂ ወሰለም ሲመጣ እንሰራበታለን፣ መቀበልም ግዴታችን ነው። ናም ወነዕለሙ አነሁ ሐቁን ወስድቅ፣ ከነቢ ሰለላሁ ዐለይሂ ወሰለም የመጣው ነገር ሁሉ እውነት እንደሆነ እናምናለን። ወሰዋኡን ፊ ዛሊከ ማ ዐቅልናሁ ወጀሂልናህ፣ የገባንም ቢሆን ያልገባንም ሰሂህ ሆኖ ሐዲስ እስከመጣ ድረስ ያንን የመቀበል ግዴታ አለብን። ያንን የመቀበል ግዴታ አለብን። በሐዲስ አልአሐድ ስም በአንድዮሽ የተዘገበ ሐዲስ ነውና በመሳሰለው ስም ሐዲስን ኢንካር ለማድረግ የሚሞክር ሰው ካለ فهو ضال زائغ مبتدع፣ ይሄ ጥመትን የሚከተል ሙብተዲዕ የሆነ ሰው መሆኑን ልናውቅ ይገባል ማለት ነው። ናም እንደዚሁም ከነቢዩ ሰለላሁ ዐለይሂ ወሰለም የመጣውን ማንኛውንም ነገር እንቀበላለን። የገባንም ያልገባንም፣ አይምሯችን የደረሰበትም ያልደረሰበትም። ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም ስለ እስራ እና ወልሚዕራጅ ተናግረዋል። በወቅቱ የመካ ሙሽሪኮች ኢንካር አድርገውታል። ነገር ግን እነ አቡበክር ስዲቅ በኢማን የተሞሉ ሰሓባዎች ግን እኛ ከዚህ በላይ ዋህይ መጣልን ሲል ከተቀበልነው በኋላ ይህ የሚገርም ነገር አይደለም በማለት ያረጋገጡት ማለት ነው። ስለዚህ ወካነ የቅዘተን ላ መናማ፣ በመናም ሳይሆን በትክክል በአካላቸው ከበይተል ሐራም ወደ ቤተል መቅዲስ፣ ከቤተል መቅዲስ ኢላ ሰማ ሐታ ዛረ አልጀና፣ ጀነትን እስኪያያት ድረስ አላህ ስብሓነሁ ወተዓላ ያሳያቸው መሆኑን ልናምንና ልናውቅ ይገባል። ይህም ከዓቂዳችን ክፍል የሚመደብ ነው ማለት ነው። ናም ወሚን ዓቂደቲና ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋቸው ካሳለፏቸውና እኛ ልናምናቸው ከሚገባቸው መካከል ሚን አሽራጥ ሰዓ የቅያማ ምልክቶችን ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ኹሩጁ ደጃል ወንዙሉ ዒሳ ብን መርየም ዐለይሂ ሰላም فيقتل الدجال وخروج يأجوج ومأجوج وخروج الدابة وطلوع الشمس من مغربها وأشباه ذلك مما صح به النقل። ከነቢ ሰለላሁ ዐለይሂ ወሰለም በሰሒህ የመጡት ቢማዕና ደጃል የሚባል ሰዎችን ለማጥመም በዱንያ ላይ في آخر الزمان የሚመጣ መሆኑ ይህ من أشراط الساعة መሆኑን ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ከዛ ቀጥሎ ነቢዩላህ ዒሳ የሚመጡ መሆናቸውን፣ ደጃልን የሚገሉ መሆናቸውን፣ ያጁጅ የማጁጅ የሚባሉ ፍጥረታቶች እንዳሉ በአሁን ሰዓት አንዳንድ ሙፈኪሮች እንደሚሉት ማንኛውም ኩፋር በካፊር አገር ላይ የሚኖር ወይም ካፊር ሁሉ ለምሳሌ እንደ ቻይና እና የመሳሰሉ ሀገሮች ላይ ያሉ ሰዎች ናቸው ያጁጅ ወማጁጅ በማለት የሚፈላሰፉ አሉ። በጣም ልንጠነቀቃቸው ይገባል። ዑለማዎች አስጠንቅቀዋል። ለምሳሌ ሲራ ብለን ብዙ ጊዜ ሲረቱ ረሱል ብለን የምናዳምጠው ታሪክ ሰወይዳን ብዙዎቻችን እናውቀዋለን። እነዚህና የመሳሰሉ በሚናገሩት ሲራ ላይ ብዙ እንሕራፍ አላቸው። መጠንቀቅ ያስፈልጋል ማለት ነው። ወሚን ዛሊክ ያጁጅ ወማእጁጅን የቻይና አካባቢ የሚኖሩ ሰዎች ናቸው በማለት መተርጎሙ ይታወቃል። አላህ ስብሓነሁ ወተዓላ ግን ምን ነው የሚለው? ሐታ ኢዛ ፉቲሐት ያእጁጅ ወማእጁጅ ወሁም ሚን ኩል ሐደብን የንሲሉን፣ ገና የሚከፈት እንደሆነና ያኒ ዘልቀርነይን የሚባለው የዘጋባቸው መሆኑን እናምናለን። ያኒ አሁን ግን በዚህ ዱንያ ላይ ካሉ ሰዎች ጋር ተቀላቅለው የሚኖሩ እንዳልሆኑም ልናምን ይገባል። አላ ኩሊ ሓል ይህም ከቅያማ ምልክቶች አንዱ ነው። ኹሩጁ ዳባ እንስሳ ትወጣለች ከተራራ፣ ይህችም እንደዚሁ አነናሰ ካኑ ቢአያቲና ላ ዩቂኑን በሚለው አላህ ስብሓነሁ ወተዓላ በገለጸው መሰረት ወጡሉዑ ሸምሲ ሚን መግሪቢሃ ፀሐይ ከመግቢያዋ ትወጣለች። እነዚህና የመሳሰሉ ነቢ ሰለላሁ ዐለይሂ ወሰለም የነገሩን የቅያማ ምልክቶች አሉ። እነዚህ ሁሉ ሐቅ መሆናቸውንና ምንም የማንጠራጠር መሆኑን እውቀታችን ያልደረሰበት እንኳን ቢሆን ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ሁሉ ሐቅ መሆኑን አምነን ልንቀበል ይገባል። ወላ ኑንኪሩ ሚን ዛሊከ ሸይአ፣ ከዚህ ውስጥ ምንም ኢንካር የምናደርገው ነገር የለም ማለት ነው። ከዛ በተጨማሪ ዓዛብ አልቀብር ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። ይህም እንደዚሁም በቀብር ውስጥ ኒዕማ እንዳለ፣ በቀብር ውስጥ ዓዛብ እንዳለ ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። አላህ በቁርአኑ ላይ ብሏል፣ አናሩ ዩዕረዱነ ዐለይሃ ጉዱወን ወዐሽያ፣ ጠዋትና ማታ ጀሃነም ወይም እሳት ይመላለስባቸዋል ባለው መሰረት ያኒ ቀብር ውስጥ ዓዛብ እንዳለ ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው አስረድተውናል። إن هذه القبر هي روضة من رياض الجنة أو حفرة من حفر النار፣ ከጀሃነም ሸለቆዎች አንዷ ነች ወይም ደግሞ ከጀነት ጨፌ በማለት በሌላ ሐዲሳቸውን በራእ ብን ዓዚብ በዘገበው ሐዲስ ላይ የካፊሮችንና ካፊሩ በቀብር ውስጥ በሚገባ ሰዓትና ሲጠየቅ ሃህ ላ አድሪ እያለ በሚመልስበት ሰዓት وينادي مناد من السماء ከሰማይ ተጣሪ ይጣራል። أن كذب عبدي ባሪያ ያስተባበለኝ፣ فأفرشوا له من النار وألبسوه من النار وافتحوا له بابا إلى النار በማለት አላህ ስብሓነሁ ወተዓላ እንደሚፈርድበት፣ እንደዚሁም ويأتيه من حرها وسمومها ከጀሃነም ትንፋሽ የተለያዩ ነበልባሎችና ትንፋሽ እየመጣ በቀብር ውስጥ የሚያሰቃየው መሆኑን ተነግሮናል ማለት ነው። በተጨማሪም አላህን ያመነና በቀብር ውስጥ የተጠየቀውን ጥያቄ በአግባቡ የመለሰ ሰው በትክክል አላህ እንደገና ينادي مناد من السماء فيقول أن صدق عبدي فأفرشوا له من الجنة وألبسوه من الجنة وافتحوا له بابا إلى الجنة إلى آخر الحديث። ጀነትን አንጥፉለት፣ የጀነት ልብስ አልብሱት፣ የጀነትን በር ክፈቱለት። يعني ويأتيه من ريحانها من طيبها وريحانها ከጀነት ያማረ ሽታና አርኪ የሆነ መዓዛ የሚመጣለት መሆኑን፣ ያ መልካም ስራው ጓደኛ ሆኖ እየመጣ የሚያጫውተው መሆኑን ተነግሮናል። ስለዚህ ቀብር ውስጥ አዛብ የለም። ሰውየው አፈር ከሆነ በኋላ እንዴት ይቀጣል ብሎ አንድ ሰው ኢንካር ሊያደርግ አይችልም። ከነቢ ሰለላሁ ዐለይሂ ወሰለም የመጣ ስለሆነ ማለት ነው። ቀብር ውስጥ ጥያቄዎች እንደሚኖሩ ከአቂዳችን መካከል ነው። ሙንከርና ነኪር እያንዳንዱን ሰው ተቀብሮ ሲያበቃ ቀስቅሰው የሚጠይቁት መሆኑን፣ والبعث بعد الموت ከሞት በኋላ መቀስቀስ ሐቅ መሆኑን እናምናለን። وذلك حين ينفخ إسرافيل عليه السلام في الصور يعني መላኢካው በቀንዱ ላይ በሚነፋበት ሰዓት እያንዳንዱ ሰው ይቀሰቀሳል። አላህ ስብሓነሁ ወተዓላ እንደሚለው فإذا هم من الأجداث ينسلون እያንዳንዳቸው ካሉበት ቀብር ጉድጓድ ሁሉ ይወጡና ይጎርፋሉ አለ አላህ ስብሓነሁ ወተዓላ። በዚህ መሰረት በቀብር ውስጥ ጥያቄ እንዳለ መቀስቀስ እንዳለ ከኢማናችን ዋናው መሰረታዊ ክፍል መሆኑን ልናምን ይገባል። የአቂዳችን ሌላው ክፍል يحشر الناس يوم القيامة حفاة عراة غرلا የቅያማ ቀን ሰዎች ራቁታቸውን ጫማ ሳይኖራቸው እንደዚሁም ደግሞ ያኒ ያልተገረዙ ሆነው አላህ ዘንድ የሚቀሰቀሱ መሆናቸውን፣ እንደዚሁም فيقفون في موقف القيامة የቅያማ ቀን ሜዳ ላይ እንደሚቆሙ حتى يشفع نبينا محمد صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም የጀሃነሙ የጀሃነም የጀነቱ የጀነት እንዲሆን ፍርድ ይሰጠው በማለት ጥያቄ እስኪያቀርቡና ሸፋዓ እስኪያደርጉ ድረስ ማለት ነው። ናም ይህም ከአቂዳችን ክፍል የሚመደብ ነው። ናም ሌላው ወልሚዛኑ ለሁ ክፈታን ሌላው በአቂዳችን ውስጥ የምናካትተው የቅያማ ቀን ሚዛን አለ። እያንዳንዱ ሰው ስራው የሚመዘንበት ሁለት ክንፍ ያለው መሆኑን አላህ ስብሓነሁ ወተዓላ በቁርአን ላይ ያስቀምጦታል። ፈመን ተቁለት መዋዚኑሁ ፈኡላኢከ ሁሙል ሙፍሊሑን ወመን ኸፈት መዋዚኑሁ ፈኡላኢከ አለዚነ ኸሲሩ አንፉሰሁም ፊ ጀሀነመ ኻሊዱን። አላህ ሚዛናቸው ተመዝኖ ሲያበቃ ሚዛናቸው የከበደላቸው ሰዎች ፈኡላኢከ ሁሙል ሙፍሊሑን ነጃ የሚወጡ ሰዎች እነዚህ ናቸው። ወመን ኸፈት መዋዚኑሁ በተለያዩ ወንጀሎች ምክንያት በተለያዩ ኩፍርና በመሳሰለው ምክንያት ሚዛናቸው የቀለለባቸው ሰዎች ፈኡላኢከ አለዚነ ኸሲሩ አንፉሰሁም ንብረታቸውን ሳይሆን ሌላ ሌላ ነገር ሳይሆን ነፍሳቸውን የከሰሩ መሆናቸውን እንደዚሁም በጀሃነም ውስጥ ዘውታሪ መሆናቸውን አላህ ስብሓነሁ ወተዓላ አስቀምጠዋል። ነቢዩ ሰለላሁ ዐለይሂ ወሰለም ይህንኑ ገልጸውልናል። ስለዚህ ይህም በኢማናችን ውስጥ የሚካተት ነው፣ ከዓቂዳችን ዋናው ክፍል ነው ማለት ነው። እንደዚሁም በተጨማሪ ወሊነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም ሐውዱን ለነቢዩ መሐመድ ዐለይሂ ሰላቱ ወሰላም የቅያማ ቀን ሐውድ አላቸው። አንድ ልዩ ኩሬ አለ። የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ብቻ የሚጠጡት ነቢዩ ሰለላሁ ዐለይሂ ወሰለም አስተናጋጅ የሆኑበት የኩሬ ቦታ ወይም ደግሞ ውሃ ያለበት ኩሬ አለ። በዛ ኩሬ ላይ ሙእሚኖች ይስተናገዳሉ። እነዛ ሙብተዲዖች አህዋቸውን የሚከተሉ ሰዎች ከመንሃጅ አህል ሱና ወልጀማዓ ከመንሃጅ ሰለፍ ውጪ የሚጓዙ የሆኑ ሰዎች እንደ ሌሎቹ ተመሳስለው ሊገቡ ይሞክራሉ። ከዛ ከሚሰጠው ሐውድ ሊጠጡ ይሞክራሉ። ያ ሐውድ ማለት ፈሁወ አብየዱ ሚነ ለበን ከወተት በላይ የነጣና አሕላ ሚነ ልዓሰል ከማር የበለጠ የሚጣፍጥ መን ሸሪበ ሚንሁ ሸርበተን ላ የዝመኡ አበዳ ያንን አንድ ጊዜ ጉንጭ የቀመሰ ሰው እስከ መጨረሻው ድረስ ጥም የሚባል ነገር የማይገጥመው ኩሬ አለ ማለት ነው። በዛ ቦታ ላይ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም እኔ ሰሐባዎቼንና እንደዚሁም ተከታዮቼን በማስተናግድበት ጊዜ መላኢካዎች ይመጡና ከመሃል ሰዎችን እየመዘዙ ያወጣሉ አሉ ነቢ ሰለላሁ ዐለይሂ ወሰለም።
እየጎተቱ ያወጣሉ። ምን ይላሉ ነቢ ሰለላሁ ዐለይሂ ወሰለም? ፈአቁሉ ኡመቲ ኡመቲ፣ እነዚህ እኮ እመቶቼ ናቸው፣ ወዴት ነው የምትወስዱብኝ እያልኩ ጮኻለሁ አሉ። ከዛ ምን ይባላሉ አሉ ነቢ ሰለላሁ ዐለይሂ ወሰለም? ኢነከ ላ ተድሪ ማ አሕደሱ ባዕደክ፣ ካንተ በኋላ ስንትና ስንት ቢድዓ የሰሩ መሆናቸውን አታውቅም። በዲን ላይ ያልፈጠሩት ነገር የለም። ዕልመል ከላም፣ ፍልስፍና፣ የተለያዩ ቢድዓዎችን ፈጥረው ካንተ መንገድ ውጪ ሲጓዙ የነበሩ ሰዎች ናቸው ተብዬ እነገራለሁኝ አሉ። ከዛ ምን ይላሉ ነቢ ሰለላሁ ዐለይሂ ወሰለም? ፈአቁሉ ሱሕቀን ሱሕቃ፣ አርቁልኝ አርቁልኝ፣ ዲኔን ለቀየረ ሰው ቦታ የለኝም እያሉ ይናገራሉ ነቢ ሰለላሁ ዐለይሂ ወሰለም። ይህ ሐውድ እንዳለና እያንዳንዱ ሙእሚን ከዚህ ሐውድ የሚጠጣ መሆኑን እያንዳንዱ ሙእሚን ሊያምን ይገባል። ስለዚህ ያንን ሐውድ በነቢ ሰለላሁ ዐለይሂ ወሰለም አስተናጋጅነት ለመጠጣት እያንዳንዳችን ዛሬ ትግል ማድረግ አለብን። አላ መንሀጅ ልሐቅ፣ በሐቅ መንገድ ላይ ቀጥ ብለን የነቢዩን ሰለላሁ ዐለይሂ ወሰለም ሱና ሐይ በማድረግ በዛ ሱና ላይ ቀጥ በማለት ስሜታዊ የሆኑ ነገሮችን፣ ቢድዓ የሆኑ ነገሮችን፣ ሙንከር የሆኑ ነገሮችን በተለያየ መንገድና ክፍላቸው ልንርቃቸውና ልንጠነቀቃቸው ይገባል ማለት ነው። ይህንን ሐውድ ለማግኘት የፈለገ ሰው። ሌላው ከኢማናችን መካከል ወሲራጡ ሐቅ፣ ሲራጥ በጀሃነም ጀርባ ላይ የተዘረጋ መሆኑንና እያንዳንዱ ሰው በዛ ላይ የሚራመድ መሆኑን እያንዳንዳችን ልናምን ይገባል። ይህ ከልዩ የዓቂዳችን ክፍል ነው ማለት ነው። ሲራጥ የሚባል ነገር አለ። ሐቅ ነው፣ ውሸት አይደለም። በጣም የሳሳ፣ በጣም የሳለና እንደዚሁም በጣም ቀጭን የሆነ መንገድ ነው። በዛ መንገድ ላይ እንደ መብረቅ ብልጭታ የሚያልፉ ሰዎች አሉ። አላህ ስብሓነሁ ወተዓላ የሰጣቸው ሰዎች በጣም በፍጥነት የአይን እርግብታ ያህል ፍጥነት የሚያልፉ ሰዎች አሉ። በሩጫ የሚያልፉ ሰዎች አሉ። በእንብርክክ የሚያልፉ ሰዎች አሉ። በእንፉቅቅ የሚያልፉ ሰዎች አሉ። እንዲሁም የጀሃነም ከላሊብ የሚባል አለ። ያዕኒ መንጠቆ የሚመስል ነገር፣ በዛ እየተቧጨሩ ከግራና ከቀኝ እየተቧጨሩ ነፃ የሚወጡ ሰዎች አሉ። ከዛ መካከል ደግሞ በዛ መንጠቆ እየተጎተቱ ወደ ጀሃነም የሚደፉ ሰዎች አሉ። ይህ ሐቅ መሆኑን ልናምን ይገባል። ናም፣ በዛ ላይ የኢማናችን መሰረት ነው። ሲራጥ አለ፣ እያንዳንዱ ሰው በዛ ላይ ያልፋል። ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅድያ። ማንኛውም ሰው በዛ በጀሃነም በኩል ወደ ጀነት የሚገባውም ወደ ጀሃነም የሚገባውም መንገዱን የሚያቋርጠው በዛ በኩል መሆኑን አላህ ስብሓነሁ ወተዓላ ነግሮናል ማለት ነው። ነዓም፣ ሌላው በኢማናችን የምናካትተው ወየሽፈዑ ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ፊመን ደኸለ ናር ሚን ኡመቲሂ፣ ከኡመታቸው መካከል ጀሃነም ለገቡ ሰዎች ሙእሚኖች ሆነው በኢማን በስራቸው መጉደል ምክንያት፣ ሙእሚኖች ሆነው በስራቸው መጉደል ምክንያት ወደ ጀሃነም የገቡ ሰዎች፣ ነዓም፣ ወደ ጀሃነም የገቡ ሰዎችን ነቢ ሰለላሁ ዐለይሂ ወሰለም በሸፋዓ የሚያስወጧቸው መሆኑን፣ ሚን አህሊል ከባኢር የሆኑ ማለት ነው። ከባኢር የሰሩ ሰዎችን በነቢ ሰለላሁ ዐለይሂ ወሰለም ሸፋዓ ይወጣሉ። ባዕደማ እሕተረቁ፣ ከተቃጠሉ በኋላ፣ ወሳሩ ፈሕመን ወሐመመን ፈየድኹሉነ አልጀና ቢሸፋዓቲሂ፣ በነቢ ሰለላሁ ዐለይሂ ወሰለም ሸፋዓ ምክንያት ተቃጥለው ካረሩ በኋላ ከዛ ወጥተው ወደ ጀነት ይገባሉ። ነገር ግን መጀመሪያ ጀነት ከገቡት ጋር እኩል ይሆናሉ? ላ፣ ምልክት አላቸው። ጀሃነም ውስጥ የተቃጠሉበት ጠባሳ ይኖራቸዋል ማለት ነው። ጀነት ከገቡ በኋላም ራሱ ይህንን እናምናለን። ናም፣ ይህም በምንልበት ጊዜ ሸፋዓ የሚባል ነገር ለካፊሮችና ለሙሽሪኮች ምንም እንደማይጠቅማቸውም በኢማናችን እናካትታለን። ወላ ተንፈዑሁም ሸፋዓቱ ሻፊዒን፣ የአማላጆች ምልጃ ምንም አይጠቅማቸውም። አንዳንድ ሰዎች ይሳሳታሉ። ነቢዩ ሰለላሁ ዐለይሂ ወሰለም አማላጅ መሆናቸውን ሲሰሙ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ጀሃነም የገባን ሰው ያኒ እንዲወጣ አማላጅ ይሆናሉ ሲባል ጊዜ ነቢ ሰለላሁ ዐለይሂ ወሰለም ራሳቸው በስልጣናቸው ሄደው የሚያስወጡ ይመስላቸዋል። ስለዚህ ምን ይላሉ? አንዳንዶቹ ኹዝ ቢየዲ ያ ረሱሉላህ እያሉ ሲጮሁ እንመለከታለን። ሌሎቹም ደግሞ እሳቸውን ከያዝኩኝ ሌላ ምንም አልፈልግም እያሉ የሚሉ ሰዎች አሉ። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም ሸፋዓ እንዲያደርጉላቸው ይለምናሉ። ይሄ የተሳሳተ ነው። አላህ ስብሓነሁ ወተዓላ ምንድን ነው የሚለው? መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ ከሱ ፍቃድ ውጪ ማንም ሸፋዓ ሊያደርግ አይችልም። ስለዚህ በሸፋዓ ጉዳይ ላይ የተለያዩ ነጥቦችን ማወቅ አለብን። አንደኛ ከአላህ ስብሓነሁ ወተዓላ ፍቃድ ውጪ ማንም ሸፋዓ አያደርግም። ሐታ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው በአላህ ፍቃድ እንጂ ሸፋዓ ማድረግ አይችሉም።